አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ብዝት ዘት ይበልልኝ። ውድ ቤተሰቦቼ ዛሬ የልጄ ሰርግ ነው። የልጄ ሰርግ ስላችሁ የማዳም ልጅ ሰርግ ማለት ነው። ባለፈው ታስታውስ ከሆነ አንድ ቪዲዮ ሰርቼ ነበር የልጄ ቀለበት ብዬ ማለት ነው። ዛሬ ደግሞ ሰርጓ ነው። እንግዲህ ሰርጓ ደግሞ እቤት ውስጥ ነው ማለት ነው። ሆቴል ውስጥ በበሽታው ምክንያት ከ10 ሰው በላይ ስለማይቻል ቤት ውስጥ ሆኗል ማለት ነው። እና ቤቱን በዚህ መልኩ አዘጋጅተነዋል፣ decor አድርገነዋል። እስኪ ላስጎብኛችሁ ብዬ ነው ማለት ነው። ያው ብዙም ሰው አይመጣም፣ ከ30 ሰው ያልበለጠ ነው የሚመጣው ማለት ነው። በዚህ መልኩ አሳምረነዋል። ያው አልጨረስም፣ ትንሽ ይቀረናል። ከመጀመሪያው ላሳያችሁ ብዬ ነው ማለት ነው። እና ቀጣይ ደግሞ ሙሉ ቪዲዮን ኢንሻአላህ ለመስራት እሞክራለሁ ለማሳየት ማለት ነው። እናንተን ዘና ፈታ ላደርጋችሁ ዝግጁ ነኝ ማለት ነው። እና ያላገባችሁ እንድታገቡ ምኞቴ ነው። ትዳር ጥሩ ነው ትላላችሁና ይህንን በሚመስል መልኩ አዘጋጅተነዋል ቤታችንን ብታው ማለት ነው። ድክም ነው ያለኝ። ከኔ ጋር ሌላ ሁለት ሰራተኛ አለ፣ እንደገና ሌላ decor የሚያደርግ ሰው አለ ምናምን ምናምን። በቃ ይሄ የምታዩት ማለት ነው ሶፋ ምናምን ነበረው። ያንን ሁሉ አንስተን ምናምን ነው እንደዚህ ያሰማመር ነው ማለት ነው። እንግዲህ ምንም ማድረግ አይቻልም። ምርጥ ሸቃላ ነኝ እኔ እኮ ጎበዝ ነኝ። ዘይነብ ወሬ ብቻ ነው የምትችለው ምናምን ትላላችሁ። እኔ ግን ጎበዝ ነኝ፣ በተሰማራሁበት ስራ ውጤታማ ነኝ። ቢገርማችሁ ማለት ነው። እና ላስጎበኛችሁ ብዬ ነው። ይህንን ይመስላል ስላችሁ እዩት እስኪ አያምርም? ማግባት አማረኝ የምር። ገና ይቀራል፣ ተዘጋጅቶ አላበቃም። በነገራችን ላይ ከመጀመሪያው ላሳያችሁ ብዬ ነው እና በኋላ ደግሞ ሲያልቅ ሙሉ ቪዲዮውን እስከ መጨረሻው ፕሮግራም እስከ ፕሮግራማችን ፍጻሜ ለማሳየት እሞክራለሁ ማለት ነው። ኢንሻአላህ ከጅማሬው ላሳያችሁ ብዬ ነው። ይህንን ይመስላል። ይሄ ደግሞ ለሰርገኛ የሚሰጥ ስጦታ ነው። ለሰርገኛ የሚሰጥ ስጦታ ነው ይሄ እና ይህን ይመስላል ውዶችዬ ማለት ነው። ቤት ውስጥ ሰርግ ማድረግ በጣም ነው የሚያደክመው። በእርግጥ ያው ቤቱን decor ማድረግ ማዘጋጀት ነው እንጂ ምንም ነገር የሚሰራ ምግብ አይሰራ ምናምን ሁሉ ከውጭ ነው የሚመጣው ከሆቴል ማለት ነው። እና በቃ እንደዛ ነው። ግን በጣም ነው የሚያደክመው የምር። ክብር ለአረብ ሀገር ሴት። የአረብ ሀገር ሴት ማለት እንግዲህ ጀግና ናት፣ ስኬታማ ናት በተሰማራችበት የስራ ዘርፍ ማለት ነው። ሰምታችኋል።